የሆቴሉን አጀማመር እስኪ አጫውተን።
ስንመረቅ እኛ ቢዝነስ እንድንሰራ ነው እንጂ እንድናስተምር አይደለም የነበረው። ተቸግሬም ስለማቅ ያ ነው forcing power የሆነኝ ይሄን ስራ ለመስራት።
ሰዎች የከሌ ልጅ እንደዚህ ይሆናል፣ የከሌት ልጅ እንደዚህ ትሆናለች የሚለውን ነገር አንተ እንዴት ነው የምትገልጸው በአንተ ህይወት ተሞክሮ?
በቤተሰብም አትቀጥልም። አሁን ብዙ ኢትዮጵያዊ ከዚህ በፊት የነበረው ያን ያህል ጥሩ ነዋሪ ስላልሆነ የእነሱም መክሊት መከተል ማለት በድህነት አብሮ መቀጠል ማለት ነው። ጥበቃ ስላልነበረ እኔ ያድር ነበረ እዛው ከምግብ ቤቱ። አሁን ላይ ደግሞ ያው ልዩነቱን ልንገርህ። አሁን ወደ 102 ሰራተኞች አሉ። በካፒታል ደረጃም በጣም ሰፋ ያለ ነው። ለህንፃ ከማበደር ይልቅ ለሰው ሀሳብ ማበደር ቢቻል፣ ሚሊዮነር ሆነን ቢዝነስን ባናስብ፣ ለቢዝነስ ለመስራት ብዙ ካፒታል መፈለግ የለብንም። Idea ነው የሚያስፈልገው።
ጤና ይስጥልን የተወደዳችሁ አድማጮቻችን፣ እንደምናላችሁ። ከአማራ ሚዲያ ኮርፖሬሽን አንድ እንግዳ ይዘንላችሁ ቀርበናል። እኒህ ሰው በጎንደር ዩኒቨርሲቲ መምህር ናቸው። የ accounting ና ፋይናንስ መምህር ናቸው። ከዛም ባለፈ ደግሞ ሙያቸውን ወደ ተግባር የለወጡ አስተማሪ ሰው ናቸው። በንግድ ዘርፍ ተሰማርተው ነው የሚገኙት። በጎንደር ከተማ ማራኪ ክፍለ ከተማ ውስጥ የሆቴል ባለቤትም ናቸው። በእምነት እልፍኝ ባርና ሬስቶራንት ባለቤት ናቸው። ከሚሰሩበት ሆቴል ውስጥ ተገኝተናል። አቶ መልኩ ሙሌ እንግዳችን ስለሆኑ በቅድሚያ በአማራ ሚዲያ ኮርፖሬሽን አድማጮች ስም ከልብ ነው አመሰግነው።
እኔም አመሰግናለሁ።
እስከ ዝግጅታችን ፍጻሜ አብራችሁ እንድትቆዩ በአክብሮት የምጋብዛችሁ የፕሮግራሙ አዘጋጅና አቅራቢ ይርጋለም አስማማው ነኝ። እርስዎ ሙያን ከተግባር ጋር ያቀናጁ ሰው ነዎትና ይህ ደግሞ በኢትዮጵያችን ብዙ ጊዜ የተለመደ አይደለም። ዋና የፕሮግራማችንን መነሻ እንዲሆን ያደረግነው ይህንኑ ታሪክ በመስማታችን ነውና ሙያና ተግባር እንዴት ተጣጣሙ ከሚለው እንጀምር እስኪ።
አመሰግናለሁ በጣም። ሙያና ተግባር አሁን እኔ የማስተምረው accounting እና ፋይናንስ ነው። ሙሉ በሙሉ አጋዥ ነው፣ ግብአት ነው አሁን ለምሰራው ስራ። Normally እኛ በ applied science ነው የተመረቅነው። ሙያችን መምህርነት ሳይሆን ግን አገሪቱ ባለችበት ሁኔታ በ applied ብትመረቅም ያው የተሻለ ውጤት score ያደረጉ ሰዎች ከዩኒቨርሲቲ ተመርጠው ነው ወደ ማስተማር ሙያ የሚገቡት። Accounting normally ስንመረቅ እኛ ቢዝነስ እንድንሰራ ነው እንጂ እንድናስተምር አይደለም የነበረው። ትልቁ ዓላማ ደግሞ ቢዝነስ ከመጀመሪያው ጀምሮ manage ለማድረግ accounting ሙያን ይጠቀማል effectively ማለት ነው። እና አጋዥ ነው፣ የሚገፋፋ ሳይሆን የሚደጋገፍ ነው። እና አሁን እየተደጋገፈ እየተጠቀምኩበት ነው ያለሁት። አንዱ አንዱን የሚገፋ አይደለም።
የልጅነት ትውስታ ምንድን ነው? እስኪ ከዚህ የተወሰነ ነገር በለን።
የልጅነት ትውስታ ይገናኛል normally አሁን ከምሰራው ስራ ጋር። ዋና ይህን ስራ ለመስራት ወይም ደግሞ ወደ ንግዱ ለመግባት ትልቁ initiate ያደረገኝ አስተዳደጌ ይመስለኛል። እንደ ማንኛውም ኢትዮጵያዊ ያው ብዙ ኢትዮጵያዊ አሁን ከ90% በላይ የሚሆነው ችግር ሳይቀምስ የሚያልፍ የለም። እኔም የዛ አካል ነኝ እና በዛ ሰዓት ያው normally አባቴም የሞተ በልጅነቴ ስለሆነ 5 ዓመቴ ላይ እናቴ ብቻዋን ነው ያሳደገችን እኛን እና ትንሽ ችግሩን ቆንጠጥ ያለ ነበር። ያ ደግሞ ያው የችግርን አስከፊነት፣ ችግር ርኅራሄ እንደሌለው፣ እስከ መጨረሻው ጊዜ ድረስ እንደሚፋለምህ አሳይቶኛል። በጣም አጥቼም ስለማቅ ተቸግሬም ስለማቅ ያ ነው forcing power የሆነኝ ይሄን ስራ ለመስራት። ከ graduate ካደረግኩ በኋላ by any means በአንድ ስራ መቀጠል እንደሌለብኝ፣ specially የመንግስት ሰራተኛ ሆኜ መቀጠል እንደሌለብኝ የተማርኩት እዛ ላይ ነው እና
የልጅነት ችግሩ ነው።
ችግሩ ነው። ያው ተወልጄ ያደግኩት ዳባት ወቅን ቀበሌ ነው። ከ1 እስከ 8 እዛ አካባቢ፣ ከ10 በኋላ ደግሞ ከ9 ዘጠነኛ ክፍል ደባርቅ፣ ከዛ ከ10 እስከ 12 ዳባት ተማርኩ እና ያ የመጣሁበት መንገድ ያው በኋላ የምናወራው ይሆናል እንግዲህ እንዴት forcing power ሆነ የሚለውን። ያ በልጅነት ያሳለፍኩት ህይወት graduate ካደረግኩ በኋላ በዛ ብር በደሞዝ ምናምን እንዳረካና አበክሬ ለገንዘብ መስራት እንዳለብኝ በዛ ሰዓት ነው የተማርኩት።
ብዙ ጊዜ በኢትዮጵያችን ባደግንበት ማህበረሰብ ውስጥ የዶክተር ልጅ ዶክተር፣ የነጋዴ ልጅ ነጋዴ፣ የፓይለት ልጅ ፓይለት፣ የጋዜጠኛ ልጅም በተመሳሳይ ጋዜጠኛ፣ እንደዚህ የሙያ የመሳሳብ ነገሮች በአንድም ይሁን በሌላ ተጽዕኖ አሳድረው እንመለከታለን። ያንተ ደግሞ ከዚህ ወጣ ያለ ነው እና እንደው ምናልባት ከአስተዳደግ ጋር በተያያዘ ሰዎች የከሌ ልጅ እንደዚህ ይሆናል፣ የከሌት ልጅ እንደዚህ ትሆናለች የሚለውን ነገር አንተ እንዴት ነው የምትገልጸው በአንተ ህይወት ተሞክሮ?
የእኔ ቤተሰቦች ለምሳሌ እኔን ብትወስድ ገበሬዎች ናቸው። Further ከእናትና አባቴ ውጭም ያሉት አጎቶቼ ምናምን ገበሬዎች ናቸው በሙሉ። እንግዲህ ትልቅ የመንግስት ሰራተኛ የምታየው፣ ጥሩ ነዋሪ የምታየው ከኛ አካባቢ መምህር ነው። ብዙ ሰው ምን ትሆናለህ ቢባል መምህር እሆናለሁ ነው የሚለው። እኔም እንደዚህ አይነት intention ነበረኝ ገና ልጅ እያለሁ። ግን ልክ ነፍስ ሳቅ ማለት የድህነትን ጥግ፣ የችግርን ጥግ፣ የብር ማጣትን ጥግ እኔ አይቼዋለሁ። ለምሳሌ graduate ካደረግኩ በኋላ፣ እንዲያው በቅርቡ እንኳን ብንነሳ፣ graduate አድርጌ ጎንደር ዩኒቨርሲቲ ተመድቤ መግባት በነበረብኝ ሰዓት እንኳን ከዳባት ጎንደር ትራንስፖርት አጥቼ ስለነበረ ቀርቼ ነበር። በ7 ሪፖርት ማድረግ ሲኖርብኝ በመጨረሻው ግን በ12 ነው ሪፖርት ያደረግኩት። Nearly 10 ብር አስራ ምናምን ብር ነው ትራንስፖርት የነበረው ያኔ። ያን ስላጣው ያ አማራጭ ማጣቴ እኔ እንደ ቤተሰቦቼ ገበሬ ልሁን ማለት በዛ ድህነት ልቀጥል ማለት ነው። መምህር ልሁን ማለት የብዙዎቹ መምህራኖች ህይወት ብዙም ተቀይሮ አታየው። ከዛ በኋላ let's say መምህር ሆንኩ። መምህር ሆኜ ደግሞ ስቀጥል even ለቤተሰብ የሚፈልጉትን ነገር እንኳን ማድረግ አልችልም፣ አይደለም ለእኔ capitalize ለማድረግ። እና automatically masterሴን ከሰራው በኋላ በ2003 እና 4 ነው የሰራሁት። በቃ shift ማድረግ እንዳለብኝ፣ ተጨማሪ ስራ መስራት እንዳለብኝ፣ even መልቀቅ ካለብኝ መልቀቅ እንዳለብኝ ነው የወሰንኩት። እና በቤተሰብም አትቀጥልም። አሁን ብዙ ኢትዮጵያዊ ከዚህ በፊት የነበረው ያን ያህል ጥሩ ነዋሪ ስላልሆነ የእነሱም መክሊት መከተል ማለት በድህነት አብሮ መቀጠል ማለት ነው እና ምንም የምንከተለውም አይደለም ብዙ።
የትምህርት ደረጃ መቼ የመጀመሪያ ዲግሪን ተመረክ? ከዛ በኋላ ሁለተኛ ዲግሪን መቼ ጨረስክ? የዩኒቨርሲቲ መምህርነቱን እድልስ እንዴት ነው ያገኘው? የትምህርት ህይወት ላይ አጫውተን።
በአርባ ምንጭ ዩኒቨርሲቲ 2000 ላይ ነው በሚሊኒየም graduate ያደረግኩት። አዎ፣ የመጀመሪያ ዲግሪን ሐምሌ ወር ላይ ነው graduate ያደረግኩት። ያው apply ያደረግነው መጀመሪያ ነው፣ ገና አምስት ሴሚስተር እንደተማርነው የተወሰኑ top scorer የተባሉ ተማሪዎች apply እንድናደርግ ሆነ በትምህርት ሚኒስቴር። ነሐሴ 7 ያው ተነገረን፣ በጋዜጣ ተለጠፈ ጎንደር ዩኒቨርሲቲ እንደደረሰኝ፣ ያው በትምህርት ሚኒስቴር በ application መሰረት ማለት ነው። እዛ 2001 እና 2002 ጎንደር ዩኒቨርሲቲ ያገለገልኩ በመምህርነት። 2003 ወደ ጅማ ዩኒቨርሲቲ ለማስተርስ ዲግሪ ሄድኩ። 2003 እና 4 ሰራው ማለት ነው። 4 ያው ማስተርሴን ተመርቄ መጣሁ። አሁን እስካሁን ድረስ እያገለገልኩ ነው ያለሁት ጎንደር ዩኒቨርሲቲ።
የሆኑ ባለሙያዎች እውቀታቸውን ነው የሚለግሱት። አንተ ስታስተምር ያንተን ተሞክሮ ትነግራቸዋለህ ለተማሪዎች?
አዎ፣ እንደ አለመታደሉ ነው እንግዲህ ከኛ curriculum ኡ ሲቀረጽ normally ሳይንሱን ነው እንጂ competency based አይደለም። ከኛ ሀገር ማለት ኑሮህን አይደለም የምትማረው፣ ወይም ደግሞ ለኑሮ ቁልፍ መሳሪያን አይደለም የምትማረው። በምዕራባውያን ያለ curriculum አለ ወይም ደግሞ መጽሐፍቶች አሉ። እነዛ ነው ሳይንሱን የምትነግራቸው። ወጣ ብለህ practically ያለውን ለምሳሌ የኛ accounting ን ብንወስድ accounting ስለ business transaction፣ ስለ ግብይት፣ ስለ business organization እናስተምራለን። ግን በጣም easy way ነው። ምድር ላይ የሌለ curriculum ነው። ለምሳሌ በቀላሉ ምን ብለን ነው የምናስተምራቸው ልጆችን? አንድ ቢዝነስ ተቋቋመ፣ እንትናና እንትና አቋቋሙት፣ ወይም ደግሞ አቶ እንትና አንድ ቢዝነስ አቋቋመ፣ ይሄን ያህል ብር አወጣ፣ ከዛ ይሄን ያህል ብር በአመቱ መጨረሻ አገኘ፣ ምን ያህል ያተርፋል፣ ምን ያህል ይከስራል፣ ያን record አድርጎ ምናምን ነው ይባላል። ምድር ላይ ያ አይደለም። ለምሳሌ የሰው ኃይል ስትቀጥርና ቀጥረህ process ኡን ጠብቀህ ቀጥረህ ደሞዝ ስትከፍል ምናምን እንኳን ራሱን የቻለ technical science አለው። በጣም ከባድ ነው። ያን አንነግራቸውም። ትምህርቱ ያን እንዲያውቁ ሆኖ አይደለም። Human resource management በጣም ውስብስብ ነው። ለምሳሌ ግን human resource management የሚባለው ኮርስ ያን እንዲያውቁ ሆኖ አይደለም ዲዛይን የተደረገው። ምድር ላይ ያለውን ቢዝነስ ስትመሰርት በጣም ውስብስብ ነገሮች አሉ። ያን እንዲያውቁ ሆኖ አይደለም። Entrepreneurship እንኳን የስራ ፈጠራ ነው። ግን የስራ ፈጠራ ክህሎት የሌላቸው፣ ስራ ያልፈጠሩ ሰዎች ነው እንግዲህ የሚያስተምሯቸው ተማሪዎችን። እና እኔ በተቻለኝ አቅም ምንም እንኳን ከ curriculum ኡ ውጭ ቢሆን ልጆችን ለመንገር ሞክራለሁ። ለምሳሌ የተቀጣሪ mentality ይዘው እንዳይመረቁ። ለምሳሌ ሲመረቁ automatically ያችን ስራ accounting የምትል ትምህርት የስራ ዘርፍ ሲፈልጉ እንዳይኖር፣ በዛች ኮሪደር ውስጥ እንዳይታጠሩ። አሁን የስራ እድል የለም ይባላል ኢትዮጵያ ውስጥ። የስራ እድል በጣም አለ። የስራ እድል የሌለው ለተማሩ ሰዎች ነው እንጂ ላልተማሩ ሰዎች የስራ እድል አለ። ምክንያቱም ያልተማሩ ሰዎች ራሳቸውን በየትኛውም ዘርፍ ፊት ነን ብለው ስለሚያስቡ፣ ለምሳሌ የኔ ልጆች ብትወስድ waiter እንሆናለን ይለዋል። ረዳት ወጥ ቤት ሊሆኑ ይችላሉ። ዋና ሼፍ ሊሆኑ ይችላሉ። የእቃ ንጽህና መጠበቂያ የሙያ ዘርፍ ላይ ሊገቡ ይችላሉ። እና ያልተማረ ሰው በየትኛውም field ላይ፣ የትኛውም የስራ ዘርፍ ላይ ብቁ ነኝ ብሎ ነው የሚያስበው። የተማረው ደግሞ አሁን management ቢማር management የምትል የስራ ዘርፍ እስከሚያገኝ ድረስ ተቆልፎበታል። እዛች አዎ።
ራሱን ያጥራል ማለት ነው።
እና እንደዛ አይነት mentality እንዳይኖራቸው፣ ብዙ የስራ ዘርፍ እንዳለ፣ ሀገራችን ምንም እንዳልተሰራባት እነግራቸዋለሁ። ያን ለመንገር እሞክራለሁ። Of course በቂ space አታገኝም ያን ለመንገር፣ ሰዓቱም አይፈቅድልም። የተሰጠ credit hour ም በጣም ውስን ስለሆነ ማለት ነው። እኔ በተቻለኝ አቅም ግን ልጆቼ፣ የእኔ ተማሪዎች እኔን እንደ role model ቢያዩ፣ ምክንያቱም እኔ በትንሽ ካፒታል ነው የተነሳሁት። ለነሱም እንደ መማሪያ ለመሆን አንድ ባለ ሶስት ባለ አራት ኮከብ የሆነ ሰው አመጣህ የሆነ ጊዜ እንደዚህ ብዬ ከሚላቸው የኔ አነሳስ ለነሱ በጣም easily ሊነሱበት ይችላሉ። እዚህ ያሉ ልጆችንም እንደዛ ነግራቸዋለሁ፣ የስራ ልጆችን ማለት ነው።
ሁለት ግዋና ያለ፣ አንድ የትምህርት ቤት፣ አንድ የምግብ ቤት ብዬ አስባለሁ። እና ወደ የሆቴሉን አጀማመር እስኪ አጫውተን።
ከሆቴል በፊት masters graduate እንዳደረግኩ በቃ ያኔ ስራ መጀመር አለብኝ ከመምህርነቱ በተጨማሪ፣ ቢቻል በተጨማሪ፣ ካልተቻለ ደግሞ የማይሆን ከሆነ መምህርነቱን ለቅቄም ቢሆን መጀመር አለብኝ ብዬ ስለማስብ የሂሳብ አዋቂ ፈቃድ አውጥቼ ነበረ። የሂሳብ አዋቂ ፈቃድ አይቻልም ነበር ያኔ። የሂሳብ አዋቂ ለመሆን አንተ ፈቃዱን ለማግኘት ኦዲት ቢሮ ነው ባህር ዳር የሚሰጥ የነበረው የክልሉ። ለማግኘት የመንግስት ሰራተኛ ከሆንክ አትችልም። Dual payroll ላይ መፈረም አትችልም ተብሎ ስለሚታሰብ፣ plus serve የምታደርገውን ህብረተሰብ እንደገና የሂሳብ አዋቂ ልሁንልህ ብትለው abuse ልታደርግ ትችላለህ ተብሎ ስለሚታሰብ አይቻልም ነበር። እና ስሄድ አይቻልም ነው ያሉኝ የሂሳብ አዋቂ። እዛ ተከራከርኩ እኔ። ምክንያቱም እኔ የማገለግለው ተማሪዎችን ነው፣ የማስተምረው ተማሪዎችን ነው። ከህብረተሰቡ ጋር ሌላ የምገናኝበት means የለም። የፌዴራል ተቋም ነው። ከአካባቢ ህብረተሰብ ጋር የሚያገናኝ ሌላ፣ ለምሳሌ የንግድ ባለሙያ ብትሆን፣ የገቢዎች ባለሙያ ብትሆን abuse ልታደርግ ትችላለህ። So በጣም ተጨቃጨቅን። ልቀቅ አሉኝ። ከለቀቅ ትችላለህ አሉኝ መምህርነቱ። መጣው በቃ እለቃለሁ ብዬ ምንም የመጨረሻ አማራጭ ከሆነ መጣው። መልቀቂያ ከጻፍኩ በኋላ ወዲያውኑ ደወሉልኝ ከባህር ዳር። በጣም ስጨቃጨቃቸው ስለነበረ ማለት ነው። በቃ ና በአንድ ለአምስት አይተን ያን ያህል የሚጋጭ አይደለም ተባልኩ። ሄድኩኝ። የመጀመሪያ ለእኔ ተሰጠኝ የዩኒቨርሲቲ መምህራን። እዛ በኋላ even አብረው የሄዱ ልጆች ነበሩ። የኔ ሲፈቀድ፣ ከተፈቀደ በኋላ ብዙ የዩኒቨርሲቲ መምህራን አብረው ሄዱ። አወጣውና አንድ አመት ሰራው። አንድ አመት ሰራ፣ ጥሩ ነው ስራው። ግን አሁን በእኛ ሀገር system፣ በእኛ ሀገር finance system ትንሽ ያኛው ስራ of course ለራስህ ስራ ፈጥረሃል፣ ገቢ ታገኛለህ። ነገር ግን አለቃህን ያበዛብሃል ደግሞ ያ ራሱ፣ plus informal የሆኑ ስራዎችን እንድትሰራ ያደርጋል አንዳንዴ፣ እና ትንሽ comfort አልሰጠኝም ለእኔ። So በቃ ወደ ቢዝነስ ራሴን transform ማድረግ አለብኝ አልኩኝ እኔ ከዚህ በተጨማሪ ማለት ነው። አሁን በዚህ እስከ መተማ እየሄድኩ ሰራ ነበረ፣ የሂሳብ አዋቂ ሆኜ እስከ ሳንጃ እየሄድኩ ሰራ ነበረ። ደህና ነው፣ ገቢውም ደህና ነው። ግን እንደ ቢዝነስ አይሆንም። ፍሰቱም የገንዘብ ፍሰቱንም ስታየው ከቅጥር ቀጥሎ የራስን ቅጥር መፈጸም ነው፣ ወይም ደግሞ ለራስህ ስራ መፍጠር ነው። Self employed ነው የምትሆነው በዚህኛው፣ ያኛው employed ነው የምትሆነው። እዛ ሶስተኛው የተሻለ፣ ከዚህ የተሻለ ገቢ የሚያስገኘው፣ የተሻለ freedom ኑሮህ፣ ነፃነት ኑሮ የምሰራበት ደግሞ ቢዝነስ ነው።
ራስን ችለህ የምትሰራበት ማለት ነው።
አዎ። እዛ የተወሰነ ብር አጠራቀምኩ። የሚያግዘኝ ሰው አገኘው። የሂሳብ ስራ የምሰራለት ሰው ነበረ። እሱም አገዘኝ። በ50 ሺህ ብር ወዲያውኑ አንድ አመት እንደሰራው የኔ ብዙ ብር እንደዛም እየሰራው ብዙ ብር አልነበረኝም ያኔ፣ ማለት ወደ ሂሳቡ ገና እየገባው ስለነበረ ማለት ነው። ጨማመርኩ፣ ያገዘኝንም ጨምሬ በ50 ሺህ ብር ካፒታል በእምነት ሽሮ ቤት ብዬ ከፈትኩ ማለት ነው።
ሂደቱስ ምን ይመስል ነበር? 50 ሺህ ብር ጀመርክ። ምን ምን ነገሮችን ይዘህ ወደ ስራ ገባህ? ምን ያህል ሰውስ ቀጥረህ ነበረ? የነበረው ሁኔታ ምንድን ነበር የሚመስለው?
ያኔ አሁን ያለውን ልዩነት ለምሳሌ በ2006 ሐምሌ 9 አስታውሳለሁ። ያኔ ነው የጀመርነው። እንግዲህ 2 7 8 9 10 11 ወደ 7 8 ዓመት ማለት ነው። በዚህ time gap አሁን ያለው የ capital gap በጣም ሰፊ ነው። በ50 ሺህ ብር ስጀምር እኔ normally እኔ expect ያደረግኩት የ demand ማለት ሰው ሊመጣ የሚችለው customer እና እዛ በኋላ የሰው አመጣጥ በጣም ልዩነት ነበረው። ትንሽ አስቸግሮኝ የነበረ ያ ነው። በ50 ሺህ ብር ወደ 20 ኩርሲዎች ብቻ ይዤ ነው የጀመርኩ። Even በጣም ሳህን ምናምን በትንሹ እኛ ካፒታል ስላልነበረን አንዱ በልቶ እስከሚጨርስ ድረስ even እንጠብቃለን። ሩጠን እኔ አብሬ ነው እንትን ማድረግ የነበረው። ምክንያቱም ካፒታልና labor ያው እንደምታውቀው ተደጋጋፊ ናቸው፣ ወይም ደግሞ አንዱ አንዱን ይሸፍናል። ለምሳሌ ጥሩ ካፒታል ካለ የሰው ኃይል በብዛት ትቀጥርና የ labor መጠንህን ሰፋ ይላል። አንተ ላትለፋ ትችላለህ። ትንሽ ካፒታል ካለህ ደግሞ ትንሽ የሰው ኃይል ብቻ ትቀጥርና አንተ መልፋት አለብህ፣ ብዙ መስራት አለብህ። ለምሳሌ
ሳይንሱም በተግባር ማለት ነው።
ጥበቃ ስላልነበረኝ እኔ አድር ነበር እዛው ከምግብ ቤቱ እዛው አድራለሁ። ሌሊት እነሳና ልጆቹን አሰማርቼ class ደግሞ ጠዋት ስላለኝ እዛ ወዲያውኑ ቁርስ እንዳስጀመርኩ እኔ እየሮጥኩ ወደዛ ወደ class እሄዳለሁ። Class አስተምሬ እንደገና ሰው ለምሳ ሰዓት ሳይመጣ እኔ ቀድሜ መገኘት ስላለብኝ በፍጥነት ደግሞ እሄዳለሁ። አሁንም ከ kitchen ቆሜ ልጆችን እያሰራው ምሳ አስተናግጄ ጨርሳለሁ። 8 ሰዓት class ካለኝ እንደገና ተመልሼ እገባለሁ። ለራት ተመልሼ እገባለሁ፣ እመለሳለሁ። እና የሰው ኃይል የነበረኝ ትንሽ ነው። አንዲት አስተናጋጅ፣ አንዲት cashier፣ አንድ ረዳት፣ አንዲት ዋና ወጥ ቤት፣ አራት አምስት ነው የነበሩኝ። አምስት ሰራተኞች ብቻ።
አንተ ዘበኝነትም ስለሆንክ እዚህ ዕቃ አጣቢም ስለሆንክ የአንተ ብዙ የሰው ኃይል እንደያዝክ ነው የሚቆጠረው።
አዎ፣ እኔ ከመስተንግዶም እሰራለሁ፣ ከ cashier ም አብሬ ያግዛለሁ፣ ከውስጥ ከ kitchen ም ቁሜ ነው የምሰራው። አሁን ላይ ደግሞ ያው ልዩነቱን ልንገርህ። አሁን ወደ 102 ሰራተኞች አሉ። 102 ሰራተኞች አሉ። በጣም ሰፊ ነው። አሁን በካፒታል ደረጃም በጣም ሰፋ ያለ ነው። መቼም የምግብ ቤት የ hoteling ዘርፍ አሁን ሁለት branch አለው normally።
ቅርንጫፍ ሁለት ሆኗል እዚሁ ጎንደር ከተማ ውስጥ።
እዚሁ አንደኛው መስጊድ አካባቢ ያቺ የነበረችው ሽሮ ቤቷ በጣም ሰፊ ሆናለች አሁን። እዚህ አንደኛው ደግሞ ሁለተኛው ማራኪ አካባቢ አለኝ። ወደ ማራኪ አካባቢ በእምነት በመንቀሳቀሻ ደረጃ አሁን እንደነገርኩ 50 ሺህ ስታስገባ ያኔ ወዲያውኑ ዛሬ የሸጥኩትን ነገ የሆነ ነገር ወይ ብርጭቆ መግዛት አለብኝ ወይ ምናምን። አሁን ሰፋ ያለ የመንቀሳቀሻ working capital አለው። ሰራተኞቹ ለምሳሌ እንጀራ ቤት የራሱ አለው። በጣም ሰፊ ተከራይቼ ራሱ እንጀራ የሚዘጋጅበት አለው አንድ ግቢ። የከብት ማድለቢያ አንድ ግቢ አለው። የወተት ላሞች አሉን። ወተት የራሳችን ነው የምናደርገው። ወተት እርጎ ይኖረናል የራሳችን። በግ በብዛት ነው የምንረከበው። ተያያዥ አሁን ቀጥታ ከቤቱ ከተቀጠሩት ውጪ አቅራቢዎቻችን በጣም ሰፊ ናቸው። ለምሳሌ የአትክልት አቅራቢዎቻችን፣ የሽሮ የበርበሬ አቅራቢዎቻችን፣ የበግ የከብት አቅራቢዎቻችን እንቅስቃሴያችን በጣም ሰፊ ነው። አሁን በጣም አሪፍ ነው።
እንደው ገጠመኝ ይኖራል ብዬ አስባለሁ። እዚህ ምግብ ቤቷን ስጠብቅ አድረህ በጠዋት ትምህርት ቤት ሄደህ እንደገና ለምሳ ስትመለስ እንደው ምናልባት ተማሪዎች እዚህ ሆቴል ውስጥ መጥተው አንተን የገለጹበት ነገር ይኖር ወይም ጓደኞች፣ መምህራኖች?
አዎ፣ ምን መሰለህ፣ ከኛ ትልቁ ችግር እንትን አይደለም፣ appreciate አንደራረግ። አሁን ብዙ ጊዜ እኔ ምን ያጋጥመኛል፣ ለምሳሌ ሳስተናግድ አሁን እኔ በቤተሰብም ነጋዴ ስለሌለ በ hoteling ዘርፍም ተሰማርቼ ስለማላቅ አስተናግዳለሁ። ያው ራሴ አስተናግዳለሁ። እጅህ መላላጥ፣ ሽሮ ሊደፋብህ ይችላል፣ ሱሪ ምናምን ዘይት ምናምን ሊነካካ ይችላል። እና አሁን ላይ ነው positively ሰው እንትን የሚያደርግህ።
ተለውጠ ሲያይ ነው እንጂ የመለወጫ መንገዱ ላይ።
አዎ ነው እንጂ ያኔ ትንሽ የሆነ በዛ ጓደኞች የምትላቸው ሰዎችም negatively comment ያደርጉ ነበረ። ዘይት በዘይት ሆኖ ሽሮ ሽሮ እየሸተትከን ምናምን ይላሉ። እና of course ተማሪዎች ያኔ ለእኔ አይነግሩኝም።
ግን የራሳቸው ጥሩ ነገር ነበረ ከኔ የሚጠብቁት። Even ከ class ስገባ ከኔ class ተማሪ አይቀርም። አሁንም ቢዝ positively ስለሚያዩ ከኔ ከህይወቴ መማር ስለሚፈልጉ ይመስለኛል እኔ እና በደንብ ነው even class makeup ብጠራ እኔ no የሚል ተማሪም አልነበረም። እና የነበረው ምንድነው ከጓደኞቼ የተለየ ገጠመኝ ኑሮኝ ሳይሆን ግን እንዲያው መስተካከልም ስላለበት next ሌላም ሰው በእኔ መስመር ቢመጣ ሌላ ነገር ቢጀምር ቢቻል መደገፍ፣ ግን በዛ ሰዓት አንዳንዴ negative የሆኑ ነገሮች ነበሩ። እንደዛ ብዙ እንትን ብዬ ይሄድ ነበረ ራሴን ሳልጠበቅ ምናምን። ወደ class ስገባ ብቻ ነው ራሴን የምጠብቀው እንጂ ውጭ ላይ የተቀደደም ለብሼ ልታይ ትችላለህ። የተበላሸ እንደዛ።
የሰዓትን ሁኔታ እንዴት ነው የምታጣጥመው? ድካም ምናምን ሊኖር ይችላል እና እንደዚህ አይነት ነገሮች እንዴት ነው ተጣጥመው የሚቀጥሉት?
አሁን ቤተሰብ ከኔ ለምሳሌ ቤተሰቦቼ ልጆቼ ናቸው። ያው የስራ ልጆቼ ናቸው። የስራ ልጆቼ አሁን እዚህ የስጋ ዘመድ የለም፣ እህት ወንድም የለም። ግን ልጆቹ ከእህት ከወንድም በላይ ናቸው። እንግዲህ ፈጣሪም ረድቶኝ እኔም ደግሞ treat የማደርግበት መንገድ ይመስለኛል እና ከቤተሰብ በላይ ናቸው። Time ኡን ደግሞ manage የማደርግበት መንገድ ወይም ደግሞ የማብቃቃበት ራዕይ ማለት ጎል ነበረኝ እኔ። አሁን በእምነት እዚህ እንደሚደርስ እኔ እርግጠኛ ነበር። ያ ነው የሚታየኝ እኔ እዛ ደረጃ ላይ በ system እንደሚመራ፣ እኔ ራሴ እንደማለፋ፣ ልፋቱ እንደሚቀንስ፣ በልጆች እንደሚሰራ፣ በሰው ኃይል እንደሚሰራ ስለማቅ በዛ ሰዓት በጣም ደስተኛ ነበርኩ። አድሬ ወጥቼ ወደ class ስሄድም ስልም በጣም በፍቅር ነበር የሚሄደው። በጣም አድካሚ ነው ስራው፣ ፈታኝ ነው። By the way የ hoteling business consistency መጠበቅ አለብህ። ሁልጊዜ ወጥነት ያለው የምግብ ጣዕም ማምጣት በጣም ከባድ ነው። ያለ መጠበቅ ያለፋል። ግን ደግሞ እኔ እንደዚህ እንደሚሆን ስለማቅ ከችግር ልላቀቅበት እንደምችል እርግጠኛ ስለሆንኩ ያኔ በደስታ ነበር የምሄደው። አይደክመኝም፣ ድካምም አይሰማኝም።
ምን እንጠብቅ እስኪ ከዚህ በኋላ?
መጀመሪያ እኔ የማስብ የነበረው ያኔ በየቦታው በእምነት እልፍኝ ይኖራል ብዬ ነበር የማስበው። አሁን ደግሞ ወደ መሀል ስትመጣ መቼም shift ታደርጋለህ እና ለምሳሌ በቅርብ ጊዜ በእርግጠኝነት ያው በቅርብ ዓመታት በጣም ቆንጆ ከራሴ ቦታ ላይ ያለ ለጎንደር የሚመጥን፣ የትኛውም እንግዳ ወደ ጎንደር ቢመጣ የሚጠቀምበት፣ ጎንደርን በስሟ የሚመጥን ማለት ነው። እንደዚ አይነት ሬስቶራንት ይኖረናል፣ ምንም ጥያቄ የለውም። የራሳችን ቦታ ላይ በሁሉም ነገር የሚመጥን ሬስቶራንት ይኖረናል። ከዛ ውጭ ግን እኔ የማስበውን ተንቀሳቃሽ ሬስቶራንት ይኖራል። ተንቀሳቃሽ ሬስቶራንት ማለት ለምሳሌ የስራ ሁኔታቸው የማይፈቅድላቸው ሰዎች አሉ። መውጣት መግባት የማይፈቅድላቸው ለምሳሌ የባንክ ቤት ባለሙያዎች፣ የኮንስትራክሽን ባለሙያዎች ከፒያሳ ተነስቶ እዚህ ለመምጣት ሰዓት የሌላቸው የተለያዩ ባለሙያዎች ሸቀጣሸቀጥ
የ business idea ም እንዳልሸጥ ያው።
አይ ሌሎችም ቢጀምሩት by the way አሁንም ቢሆን ቢጀምሩት ደስ ይለኛል። የግድ አሁን ስራ ሞልቷል። By the way እኛ ስለማንሰራበት እንጂ በጣም ብዙ ስራ ሞልቷል። እነሱ ይሄን ጀመሩት ማለት የኔ ሌላ idea የለኝም ማለትም አይደለም። ቢሰሩትም ደስ ይለኛል። አሁን ቀድመው ለምሳሌ እኔ ከመስራት
መምህር መሆኑም ጥቅሙ ይህ ስለሆነ።
እና እንደዚህ አይነት ተንቀሳቃሽ ሬስቶራንት ይኖረናል። አንድ ማዕከል ቦታ ላይ ጎንደርን የሚመጥን ሬስቶራንት ይኖረናል። Plus አሁን ሬስቶራንቱ የራሱ ግብአቶች ደግሞ ይኖሩታል። ለምሳሌ የባልትና process የሚያደርገው ራሱ ይሆናል። አትክልቶችን ከራሱ ይኖረዋል። ለምሳሌ በጠባብ ቦታ አሁን አትክልት እንትን ማድረግ ስለሚቻል ማለት ነው ይኖረናል። የከብት ግብአቱ የምን ግብአቱ በጣም ብዙ የሰው ኃይል ያለው 400 500 በላይ ያው ፕሮጀክቱም የገባ ስለሆነ መንግስትም ቦታ ፈቅዶልናል። Normally መረከብ ብቻ ነው የቀረን።
እዚሁ ከተማ ውስጥ?
አዎ፣ ከተማ ውስጥ ሊሰጠን ያው መረከብ ብቻ ነው የቀረን። ከክልልም ጸድቆልን መጥቷል እና 370 የሰው ኃይል ነው የሚለው ከዛ በላይ የሰው ኃይል ይኖረናል። ምክንያቱም ፕሮጀክቱ በጣም ሰፊ ስለሆነ የራሱ ግብአቶች ያሉት ስለሆነ ማለት ነው እና እንደዛ አይነት ፕሮጀክት እንጠብቃለን።
ያንተ ብርታት ያንተ ጥንካሬ ትልቁን ድርሻ እንደሚይዝ በእርግጥ ተረድተናል እና ከዛ ባለፈ ግን እንደ አይዞህ የሚሉ አካላት ሚናቸው እስከምን ድረስ ነበረ?
በእምነት ከተጀመረ ጀምሮ እስከ ዛሬዋ ቀን ድረስ መጨመር ብቻ ነው የሚታይበት በሚገርም ሁኔታ ለእኔም ይገርመኛል አንዳንዴ። እና ለዚህ ፈጣሪ ያስቀመጠው ግብ አለ።
ወይም ደግሞ የፈጣሪ እገዛ ትልቅ ነው። ከዛ ውጭ እንደ መነሻ የመጀመሪያው የሆነኝ ቪሩት ሆቴል ባለቤት አቶ ደሴ ግዛቱ ይባላሉ። አሁን አሜሪካን ሀገር ነው የሚኖሩት። የእነሱን ሂሳብ ሰራ ነበር እኔ። እና እኔ ሂሳብ ስሰራ ከነሱ እንደ ሂሳብ ሰራተኛ ብቻ ሳይሆን ሆቴሉን እንዲስተካከል ባለ አቅሜ ያን ያህል experience ባይኖረኝም አግዝ ነበር። በጣም ጥሩ ቀረቤታ ነበረን ከቤቱ ጋርም። በቃ ትጋቴን ስለሚያይ በቃ የራስህን ቢዝነስ መጀመር የምትፈልግ ከሆነ እኔ ልገዝህ አለኝ። እንደ መነሻ ያኔ ያገዘኝ ሰው አለ ያልኩህ አንድ እሱ ነው። 50 ሺህ ብሯ ላይ አብሮ ያኔ በጣም ብዙ ነው by the way። ዛሬ በ500 በ600 ሺህ ብር አትጀምረውም ይሄን ቢዝነስ አሁን ልጀምረው ብትል፣ የ purchasing power ኡም ስላለ የብር የመግዛት አቅሙም ወረድ ያለ ስለሆነ plus competition ኑም በጣም ከባድ ስለሆነ አሁን እና ትልቅ መሰረት እንዲኖረኝ ያደረጉት እሳቸው ናቸው። ከዛ በኋላ ያው የዚህ ዘርፍ የ hoteling ዘርፍ የሚረዳ ሰው ያስፈልጋል ከጎን። ለምሳሌ የጸባይ መቀየር ሊኖር ይችላል። ከስራ ቆይተህ ስትሄድ ማህበራዊ ህይወት በጣም poor ነው የሚሆነው። ከጎን ያለ ሰው ታስቀይማለህ እስኪስተካከልልህ ድረስ፣ በ system እስኪመራ መጨናነቁ ምኑም ምኑም ስላለ ከሰው ኃይሉ ጋርም ትንሽ ተበሳጭተህ ልትሄድ ስለምትችል ከቤት ብርቱካን ሙላት ትባላለች ባለቤቴ። Still የምትረዳኝ ሰው ነች። ፈጣሪ እንግዲህ ያው ደግሞ ሲያግዝህ። ከዛ ውጪ በጣም devote የሚያደርጉ ብዙ ሰራተኞች አሉ የኔ። አሁን እኔ ለምሳሌ ሌላ ቦታ ደርሼ እመጣለሁ። አሁን ዛሬም የተገናኘነው ባህር ዳር ቆይቼ ነው። ሳምንት ብቆይ የእኛ ቤት አሁን run ያደርጋል ራሱን ችሎ።
አንዴ በ system በዘዴ ውስጥ አስገብቷል።
አዎ ገብቷል። ያን system ደግሞ ጤነኛ ሆኖ እንዲቀጥል በ system ኡ ውስጥ ያሉ ልጆች ያስፈልጉሃል እና ሰራተኞቹ በትጋት ነው የሚሰሩት። ለምሳሌ ጠዋት 12 ሰዓት ተኩል ብትመጣ የእኛ ቤት open፣ እኔ መምጣት አይጠበቅብኝም። ልጆቹ ስራቸው
እንደ ድሮ መምጣት የለም፣ እዚሁ ማደር ቀርቷል።
የራሴ ስራ አለኝ። ብመጣም እኔ የተሰጠኝ ስራ አለ፣ የስራ ዘርፍ አለ እና ልጆቼ ጎበዝ ናቸው። እነሱንም በጣም አመሰግናለሁ። ከዛ ውጭ ደንበኞች፣ አሁን ሁሉንም ደንበኞች መቼም በስም መጥቀስ ቢከብደኝም ደንበኞች የኛ ያው ትልቁ motto ኣችን ደንበኞቻችን አስተማሪዎቻችን ናቸው ነው የምንለው። በቃ ተግተው ሳይከፈላቸው ነገ ሲመጡ ተስተካክሎ እንዲያገኙት ቤቱን እያንዳንዱን አስተያየት፣ ያው አስተያየት ተቀባይ ያለን ከኛ፣ እያንዳንዷን አስተያየት ሳያልፉ ነው የሚነግሩን። እነሱም አስተማሪዎቻችን ናቸው። እነሱንም በጣም ነው የምናመሰግን። ሌሎች እንግዲህ ያልዘረዘርኳቸው አካላት ይኖራሉ፣ ግን ብዙ አሉ የኛ ድርሻ ያላቸው አሻራቸውን የጣሉ ሰዎች።
ቀረ የሚሉት ነገር ካለ የመጨረሻ እድል ብሰጡት ደስ ይለኛል።
አመሰግናለሁ። እኔም ፈልጋችሁ መጣችሁ ስላገኛችሁኝ እና ያለችኝ ትንሽ experience እንድናገር ስላደረጋችሁኝ። ሌላው ምናልባት የማስተላልፈው መልእክት ምንድን ነው? አሁን ስራ አለ። የትኛውም ዘርፍ ላይ አሁን ብናየኛ አልተሰራበትም። ሀገራችን ላይ የትኛውም ዘርፍ ደካማ ነው። እኛ ክልል ላይም ብናይ ጠቅላላ ኢትዮጵያ ውስጥንም ብናይ ተሰርቶባቸዋል የሚባሉት ዘርፎችም ገና ናቸው፣ ደካማ ናቸው። ይፈልጋሉ፣ ብዙ ምርት ይፈልጋሉ። እና ሚሊዮነር ሆነን ቢዝነስን ባናስብ፣ በብዙ ሚሊዮን ቢዝነስ አይሰራም። ቢዝነስ ተሰርቶ ነው ብዙ ሚሊዮን ማምጣት የሚቻለው። ለቢዝነስ ለመስራት ብዙ ካፒታል መፈለግ የለብንም። Idea ነው የሚያስፈልገው። Idea ካለ በትንሽ ካፒታል እውን ማድረግ ይቻላል። Idea ይዘን ደግሞ ፋይናንስ የለም ብለን የምናስብ ሰዎች ፋይናንስ የምናገኝባቸው መንገዶችም ከኪሳችን ብቻ ባንመለከት ሌሎች means ኦች አሉ። መንግስትም idea ን finance ማድረግ ቢጀምር፣ አሁን የሰው ሀሳብ ነው ፋይናንስ መደረግ ያለበት። ሌሎች ሀገሮችም የበለጸጉ ሀገሮችም እንግዲህ እንደምንሰማው እንደዛ።
አንድ እውቀት ኖሮት ገንዘብ ላይኖረው ይችላል። ሁለቱን አጣጥመው መንግስት ቢሄድ እያሉን ነው።
አዎ፣ ለህንፃ ከማበደር ይልቅ ለሰው ሀሳብ ማበደር ቢቻል፣ ራሱን የቻለ ቴክኒክ ሊኖረው ይችላል። Of course እንደ collateral የሚያዝበት፣ ግን ሀሳብ ፋይናንስ ቢደረግ ሀሳብ ያላቸው ሰዎች አሉ። ከዛ ውጭ አሁን ብዙ ሰዎች ብዙ ብር ይዘው ወደ ቢዝነስ የማይቀይሩ ሰዎች አያሉ። ለምሳሌ ብር እያለው ሌላ የገቢ ምንጭ የሌለው አንድ የመንግስት ሰራተኛ መኪና ይገዛል። ያ መኪና ለሱ ሀብቱ ሳይሆን እዳው ነው የሚሆነው። ምክንያቱም አንደኛ income generate አያደርግም፣ ገቢ አያገኝበትም። ይልቅስ ለቤንዚን፣ ለ parking፣ ለማሳጠቢያ እያለ ተከታታይ ወጪ ይዳረጋል። እና ብር ያለው ሰው ሁሌም ከየትኛው የኢንቨስትመንት area invest ባደረገው ነው income ማገኘው። Income ብቻ አይደለም፣ ስራ ደግሞ ከብር በላይ ነው። አእምሮም ጤነኛ ይሆናል። እንደ ሀገርም ደግሞ ብዙ ሰዎችን ትቀጥራለህ፣ serve ታደርጋለህ። አንተም የገንዘብ ነጻነትን እያወጅክ ትመጣለህ። እና income generating area ላይ invest ብናደርግ እና ስራ ለመፍጠር ትንሽ የምተኛበትን ሰዓት ከፍለህ ትንሽዬ ማሰብ ነው የሚጠበቀው ከኛ ሀገር። ውጭ ነው፣ የውጮቹ ዓለም ስላደጉ ብዙ ስራዎች ስለተሰሩ complex ነው የኢኮኖሚ system ኣቸው ራሱ። ለምሳሌ በውጭ ቢሆን እኔ አይደለም የምግብ ቤት ስታንዳርዱን ባልጠበቀ በሳጣራ በምናምን ሰርተን እነዚህ የምንደርሰው፣ ምክንያቱም ከኛ ሀገር ገና ስላልተሰራበት ኢንዱስትሪው። ያ ማለት በትንሽ ካፒታል እዚህ መድረስ የሚቻል ከሆነ በዛ ሰዓት እንኳን እኔ በጀመርኩበት ሰዓት በጣም ከእኔ ብዙ እጥፍ ካፒታል ያላቸው ሰዎች ነበሩ። Still ያ ካፒታል ባንክ ውስጥ ነው ያለው፣ አላንቀሳቀሱትም። እኔ ደግሞ እንደ ፈጣሪ ሆኖ ያው ትንሽዬ invest አድርጌ አሁን የተሻለ ካፒታል ይዤ ልጆች ቀጥሬ ነው ያለሁት እና እነሱም እንደዛ ቢያደርጉ፣ ያን ቢከተሉ፣ ከመንግስት የግድ ስራ ፍጠር እያልን አንቀን ባንይዝ፣ ብዙ expect ማድረግ የለብንም ብዬ አስባለሁ።
አቶ መልኩ ሙሌ በጎንደር ዩኒቨርሲቲ የ accounting መምህር እንዲሁም ደግሞ በንግድ ዘርፍ የሆቴል ባለቤት ከአማራ ሚዲያ ኮርፖሬሽን ጋር ቆይታ ስላደረጉ፣ እንግዳችንም ስለሆኑ፣ የህይወት ተሞክሮንም ለአድማጮቻችን ስላደረሱ በአማራ ሚዲያ ኮርፖሬሽን አድማጮች ስም ከልብ ነው የማመሰግነው። የተወደዳችሁ አድማጮቻችን፣ ከአማራ ሚዲያ ኮርፖሬሽን ወደ እናንተ ሲቀርብ የነበረው የእንግዳ መሰናዷችን የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ ምስጋናችን ከልብ ነው። ይርጋለም አስማማው የፕሮግራሙ አዘጋጅና አቅራቢ ነበርኩ። ቀሪ መሰናዶች እንደተከታተሉ በመጋበዝ እኔ በዚሁ እሰናበታለሁ። ጤና ይስጥልን።